ቀዳማዊ የምናደርገው የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት መጠናቀቁን የተመለከተውን ወሬ ነው። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት መጠናቀቁ እየተነገረ ነው። ከ2 ወራት በፊት የግድቡ ፕሮጀክት አስተባባሪ የሆኑ ባለስልጣን ለሶስተኛው ዙር ሙሌት እየተሰራ በመሆኑ በመጪው የክረምት ወራት ግድቡ ይሞላል ሲሉ መናገራቸው የሚታወስ ነው። ይህንኑ ተከትሎ በግብፅና በሱዳን ዘንድ ጫጫታው በርክቶ ነበር። በጊዜው ኢትዮጵያ ግድቡን እየሞላች መሆኑን የሚያሳዩ ምስሎች ከሰሞኑ ሲታዩ ቆይተዋል። ከ4 ወራት ገደማ በፊት በሁለተኛው ዙር የተያዘው ውሃ የማስተንፈስ ሥራ እየተከናወነ ሲሆን፣ በዚህም የግድቡ የግራ ጎን ማስተንፈሻዎች ተከፍተው ውሃው እንዲጎል ተደርጎ ነበረ። ከዛ መልስ የግድቡ የመሃል ግድግዳ ሲገነባ ቆይቷል። አሁን የወጡ ምስሎች ግድቡ የመጨረሻውን ከፍታ ለመጨበጥ ጥቂት እንደቀረው ያመላክታሉ።